አቦል ዜና ጥቅምት 11 2015 ዓ.ም ጠዋት።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በመንግስት የተገነቡ ኮንዶሚኒየሞች ደህንነታቸው ላይ ቁጥጥር እንዲደረግ ተጠየቀ። ኢትዮጵያ በዶክተር ቴድሮስ አድሃኖም ላይ ያቀረበችው ክስ በገለልተኛ ተቋም ሊታይ ነው። ለህወሓት ሊደርስ የነበረ ቤንዚንና ሌሎች ቁሳቁሶች ተያዙ። 39 አዳዲስ አውሮፕላኖችን በቅርብ ወደ ስራ እንደሚያስገባ የኢትዮጵያ አየር መንገድ ገለጸ። ኢትዮጵያ የ5 ሚሊዮን ዩሮ ድጋፍ ከፈረንሳይ አገኘች። ከ5480 በላይ ህገወጥ የሥራ ቅጥርና የደረጃ እድገቶች ተሰረዙ። እንግሊዝ በአንድ ሳምንት ውስጥ አዲስ ጠቅላይ ሚኒስትር ልትመርጥ ነው። በመንግስት የተገነቡ ኮንዶሚኒየሞች ደህንነታቸው ላይ ቁጥጥር እንዲደረግ ተጠየቀ። ኮንዶሚኒየሞች ከአሰራር ጥራትም ይሁን በነዋሪው ያልተገባ አጠቃቀም ጫና የኮንዶሚኒየም ህንፃዎች ደህንነት እንደሚያሳስባቸው ነዋሪዎች ገለጹ። በተለያዩ ጊዜ ተሰርተው ለነዋሪዎች የተላለፉ የኮንዶሚኒየም ህንፃዎች በፍጥነት የመሰነጣጠቅና በተፋሰስ ጥራት ምክንያት በእርጥበት የመሸርሸር ምልክቶች እየታየባቸው እንደሆነ የገለጹት ነዋሪዎቹ የመፍረስ አደጋ ከተፈጠረ ጉዳታቸው ከፍተኛ ነው ብለዋል። ስጋታቸውን ለአቦል ዜና የገለጹ ነዋሪዎች በብልሹ አሰራር በሚፈተን ስርዓት ውስጥ የኮንዶሚኒየም ግንባታዎችን የሚወስዱ ተቋራጮች ከመንግስት ኃላፊዎች ጋር በሚፈጥሩት የጥቅም ትስስር ምክንያት በጥራት ገንብቶ ከማጠናቀቅ ይልቅ ጨረሱ ለመባል ይሰሩ ነበር ብለዋል። ለዚህም ማሳያው ብዙ ሳይቶች ላይ ያሉ የኮንዶሚኒየም ቤቶች በቂ አገልግሎት ሳይሰጡ መሰነጣጠቃቸውና ለአደጋ ተጋላጭ መሆናቸው ምስክር መሆኑን ገልጸዋል። ከ4 ዓመታት በፊት በሰሚት አካባቢ ተደርምሶ ጉዳት ያደረሰውን ባለ አራት ፎቅ ህንፃ ያስታውሱ አንድ አስተያየት ሰጪ ደግሞ የኮንዶሚኒየም መደርመስና አደጋ የማድረስ ጉዳይ በየቀኑ የምንሰማው አሰቃቂ ዜና ከመሆኑ በፊት ቅድመ ጥንቃቄውና ቁጥጥሩ መፍጠን አለበት ብለዋል። አስተያየት ሰጪዎቹ የከተማ መስተዳድሩ ያስገነባቸውን የጋራ መኖሪያ ቤቶች ለነዋሪዎች ሰጥቶ መተው ብቻ ሳይሆን ከባለሙያዎች ምክረ ሀሳብ በመውሰድ በየተወሰኑ ዓመታት ህንፃዎቹ ላይ inspection እንዲኖር ማድረግ አለበትም ነው ያሉት። ኢትዮጵያ በዶክተር ቴድሮስ አድሃኖም ላይ ያቀረበችው ክስ በገለልተኛ ተቋም ሊታይ ነው። የዶክተር ቴድሮስ አድሃኖም ጉዳይ ለተመድ የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ መተላለፉ ታወቀ። የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ከተመድ መርህና አሰራር ውጪ በኢትዮጵያ ላይ እያደረጉት ያለውን ያልተገባ ስም ማጥፋት ዘመቻ በተመለከተ በኢትዮጵያ በኩል ለዓለም ጤና ድርጅት ስራ አስፈጻሚ ቦርድ የቀረበው ክስ በተመድ የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ በኩል እንዲታይ መተላለፉን ከዓለም ጤና ድርጅት ስራ አስፈጻሚ ቦርዱ የተገኙ መረጃዎች አረጋግጠዋል። የዓለም ጤና ድርጅት ዋና ዳይሬክተር የተመድን ስነ ምግባርና የአሰራር ደንብ በመጣስ በማህበራዊ ሚዲያ በተለያዩ ጊዜያቶች በሚሰጧቸው መግለጫዎች የሚያደርጉትን አፍራሽ እንቅስቃሴ እንዲያቆሙ ኢትዮጵያ በተለያዩ ጊዜያት ለድርጅቱ አቤቱታ ማቅረቧ ይታወቃል። ዶክተር ቴዎድሮስ አድሃኖም የዓለም ጤና ድርጅት መድረክን በመጠቀም በአንድ አባል ሀገር ላይ የሚያሰራጩት አፍራሽ ፕሮፓጋንዳ በግለሰቡና በተለያዩ ማህበራዊ ሚዲያ ገጾች ላይ በቀላሉ ስለሚገኝ የተመድ የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ መረጃዎችን በመተንተን ትክክለኛ ድምዳሜ ላይ እንደሚደርስ ታምኗል። ለህወሓት ሊደርስ የነበረ ቤንዚንና ሌሎች ቁሳቁሶች ተያዙ። ወደ ህወሓት ሊሻገሩ የነበሩ ከ15,000 ሊትር በላይ ቤንዚንና ሌሎች ቁሳቁሶችን መያዙን የቆቦ ከተማ ፖሊስ አስታወቀ። ከ15,000 ሊትር በላይ ቤንዚን፣ አልኮልና ሌሎች ቁሳቁሶች በህብረተሰቡ ጥቆማና በጸጥታ ኃይሉ ክትትል መያዙን የቆቦ ከተማ ፖሊስ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ ኮማንደር ታደሰ ተሰሜ ማህበረሰቡ አካባቢውን ከመጠበቅ ባለፈ በህገወጥ ስራ የተሰማሩ ግለሰቦችን በመጠቆም ኃላፊነቱን እየተወጣ መሆኑን ጠቅሰዋል። በህገወጥ ድርጊት የተሰማሩ ግለሰቦች ከድርጊታቸው እንዲቆጠቡ ያሳሰቡት ኮማንደር ታደሰ በዚህ ድርጊት የተሰማሩ ግለሰቦች ላይ ኮማንድ ፖስቱ አስፈላጊውን እርምጃ ይወስዳል ብለዋል። 39 አዳዲስ አውሮፕላኖችን በቅርቡ ወደ ስራ እንደሚያስገባ የኢትዮጵያ አየር መንገድ ገለጸ። የኢትዮጵያ አየር መንገድ ግሩፕ የቦርድ ሊቀመንበር ግርማ ዋቄ ከኢዜአ ጋር በነበራቸው ቆይታ እንዳሉት የኢትዮጵያ አየር መንገድ የአፍሪካን አየር መንገዶች በባለድርሻነት የማስተዳደር ሂደቱን በማስፋት ላይ ይገኛል። በስኬታማነቱ የሚታወቀው የኢትዮጵያ አየር መንገድ አሁን ላይ የኮንጎና የናይጄሪያን አየር መንገዶች ባለድርሻ ሆኖ ለማስተዳደር በሂደት ላይ መሆኑን ጠቅሰዋል። የኢትዮጵያ አየር መንገድ ከ7 አስርት ዓመታት በላይ የኢትዮጵያን ሰንደቅ ዓላማ አንግቦ በዓለም ስመ ገናና ሆኖ መዝለቁንም ገልጸዋል። የኢትዮጵያ አየር መንገድ በተለያዩ ዘርፎች በስኬታማነት በዓለም አቀፍ ደረጃ ተሸላሚ በመሆን በምርጥ አየር መንገድነት ቀጥሏል ብለዋል። አየር መንገዱ የስኬት መንገዱን በአስተማማኝ መልኩ ለማስቀጠልና በየ5 ዓመቱ በእጥፍ የማደግ ትልም ይዞ እየሰራ መሆኑንም አብራርተዋል። በቅርቡም 39 አውሮፕላኖችን ወደ ስራ ለማስገባት ትዕዛዝ ሰጥቶ በመጠባበቅ ላይ መሆኑን ገልጸዋል።
የኢትዮጵያ አየር መንገድ ከዚህ ቀደም በአፍሪካ የቶጎ አየር መንገድን፣ የዛምቢያ አየር መንገድንና የማላዊ አየር መንገድን በከፊልና በተለያዩ መጠን በባለድርሻነት በማስተዳደር ላይ መሆኑ ይታወቃል። በአሁኑ ወቅትም የኮንጎ ዲሞክራቲክ ሪፐብሊክ አየር መንገድን፣ ኤር ኮንጎንና የናይጄሪያ አየር መንገድን በባለድርሻነት ለማስተዳደር ስራ መጀመሩ ገልጸዋል። የኮንጎ አየር መንገድ ከኮንጎ መንግስት ጋር፣ የናይጄሪያ አየር መንገድን ደግሞ ከናይጄሪያ መንግስትና ከባለ ሀብቶች ጋር በመሆን አዳዲስ ሁለት አየር መንገዶችን ለማቋቋም ወደ ስራ መገባቱን ተናግረዋል። አየር መንገዱ ገበያውን እያሰፋ አፍሪካንም እንደ ራሱ ቤት ይዞ ለመጓዝ የሚያስችል እድል የሚፈጥር መሆኑን አቶ ግርማ ገልጸዋል። የኢትዮጵያ አየር መንገድ በቅርቡ ወደ ዙሪክ የሚጀምረውን በረራ ጨምሮ 130 ዓለም አቀፍ መዳረሻዎች የሚኖረው ሲሆን 22 የአገር ውስጥ መዳረሻዎች አሉት። ኢትዮጵያ የ5 ሚሊዮን ዩሮ ድጋፍ ከፈረንሳይ አገኘች። የፈረንሳይ መንግስት የቅዱስ ላሊበላ አብያተ ክርስቲያናትን ለማደስና ለመጠበቅ አገልግሎት የሚውል የ5 ሚሊዮን ዩሮ ድጋፍ ማድረጉ ተሰምቷል። የትላንቱ ድጋፍ ጠቅላይ ሚኒስትር አብይ አህመድና የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ከ4 ዓመት በፊት በሀገሪቱ ያለውን ቅርስ ለመጠበቅ ያደረጉትን ስምምነት ተከትሎ የተደረገ ነው ተብሏል። አብያተ ክርስቲያናቱን በመጠበቅና በአካባቢ ያሉ ቅርሶችን በመንከባከብ የሚሰራው ስራ የነዋሪዎችን ኢኮኖሚያዊ ተጠቃሚነት እንደሚያሳድግ ነው የተገለጸው። የድጋፉን ስምምነት የገንዘብ ሚኒስትር ዴኤታ ሰመሪታ ሰዋሰውና የፈረንሳይ ልማት ኤጀንሲ ዳይሬክተር ሚስ ቪላሬ ተፈራርመዋል። ከ5480 በላይ ህገወጥ የስራ ቅጥርና የደረጃ እድገቶች ተሰረዙ። በደቡብ ክልል በተጠናቀቀው 2014 በጀት ዓመት በመንግስት መስሪያ ቤቶች ከመመሪያ ውጭ የተፈጸመ ከ5480 በላይ ህገወጥ ቅጥርና የደረጃ እድገት እንዲሰረዝ መደረጉን የክልሉ ፐብሊክ ሰርቪስና ሰው ሀብት ልማት ቢሮ አስታወቀ። የቢሮው ኃላፊ አቶ ዘይኔ ሚልካ በወቅቱ እንዳሉት በክልሉ በሁሉም ተቋማት በሪፎርም መመሪያ መሰረት የአገልግሎት አሰጣጥን ለማዘመን በሚያስችል መልኩ ሲሰራ ቆይቷል። ከዚህም አንዱና ወሳኙ በሐሰተኛ የትምህርት ማስረጃዎች የተቀጠሩ ግለሰቦች ለአገልግሎት አሰጣጥ ችግር ዋነኛ መንስኤ መሆናቸው ተረጋግጧል ብለዋል። በክልሉ በመንግስት መስሪያ ቤቶች በ32238 ፋይሎች ላይ በተከናወነ የማጣራት ስራ ከመመሪያ ውጭ የተፈጸመ ከ5480 በላይ ህገወጥ ቅጥርና የደረጃ እድገት እንዲሰረዝ መደረጉንም ጠቁመዋል። እንግሊዝ በአንድ ሳምንት ውስጥ አዲስ ጠቅላይ ሚኒስትር ልትመርጥ ነው። የእንግሊዟ ጠቅላይ ሚኒስትር ሊዝ ትረስ በተሾሙ በ6 ሳምንታቸው ስልጣናቸውን እንደሚለቁ አስታውቀዋል። ሊዝ እዚህ ውሳኔ ላይ የደረሱት የምጣኔ ሀብት ፕሮግራማቸው ገበያው ላይ በፈጠረው ቀውስና የወግ አጥባቂ ፓርቲያቸው በመከፋፈሉ ነው ተብሏል። ሮይተርስ ከለንደን እንደዘገበው በአንድ ሳምንት ውስጥ አዲስ መሪ ይመረጣል። 10 ዳውኒንግ ስትሪት ከተባለው የጠቅላይ ሚኒስትር ቢሮ ደጃፍ ላይ ሆነው የተናገሩት ሊዝ ትረስ የፓርቲያቸውን ትምምን ማጣታቸውንና በምርጫ ዘመቻቸው ወቅት የገቡትን ቃል በተግባር ለመተርጎም አለመቻላቸውን አምነዋል። በመሆኑም ለግርማዊነታቸው ንጉሥ ቻርለስ ከፓርቲ መሪነቴ መልቀቄን አሳውቂያቸዋለሁ ብለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።